الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተወዳችሁና የተከበራችሁ የኤች ቤተሰቦች እንደምናችሁ፣ ሰላም ናችሁ? አማን ናችሁ ወይ? እኛ ሰላም ነን الحمد لله رب العالمين። ዛሬ አብዱራህማን ጋር ብቅ ብለናል። ባባ ሰላም አትላቸውም?
ሰላም።
ና ቁምና ሰላም በላቸው እንጂ መቼ አንተ እኮ ትንሽ ስለሆንክ ኳሱን ተሸክሞ ነው የሚሄደው በየሄደበት። ያላ እንካ ና እስኪ ና። ሰላም አለይኩም ጠጋ በል እንዲታይ ወደዚህ። ሰላም አለይኩም።
ሰላም አለይኩም።
እንዴት ናችሁ በላቸው።
እንዴት ናችሁ?
ማን የናፈቀ መጥቻለሁ በላቸው።
ክመደለድኑንሽ።
በደንብ አውራ እስኪ ነሽዳ በል፣ ጠለዐ አልበድሩ በላቸው።
طلع البدر علينا من ثنيات
من ثنيات በል በል።
من ثنيات الوداع።
እሺ ሙስጠፋ ሙስጠፋ እሺ።
ሙስጠፋ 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 አንብዬ ሙስጠፋ ሰይድ አንቢያ።
ወላሂ።
መሻሌኒ ያለ።
አበቃ ማሻአላ ጀዛኩም ላሁ ኸይረን። እንዴት ናችሁ? ሰላም ናችሁ? ያው አብዱራህማን እንግዲህ ነሽዳም እያለ ነው። ቁርአን ሰቀራም እንዴ? በቁርአን ነበር እኮ የሚከፈተው። እና ቁርአን ቅራ።
አራህማን።
እሺ ቅራ። እሺ በል።
አራህማን።
አሃ ታኒ።
አራህማን።
ቅራ ደግሞ ሌላ ጨምራ። አራህማን አሃ።
አራህማን።
አሃ።
አለ ቁርአን።
አሃ።
አለ ቁርአን።
علم القرآن خلق الإنسان። እሺ ወዳችኋለሁ በላቸው።
ወደሰሌ።
ዛሬ ስለ ሂጃብ ነው የምናወራው በላቸው።
ስድነነዳነሽ ቀነነሽ።
እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ለመዝናኛ ያክል ይህን ያክል ካልናላችሁ ይበቃችኋል። በየመሃሉ እንግዲህ አብዱራህማን ያወራችኋል። ዛሬ ያው አንድ ስለ ሴቶች ጉዳይ ነው የምናወራው ኢንሻአላህ። እሱም ሂጃብን በተመለከተ የሂጃብ ትምህርት ነው የምንሰጠው። አንዳንድ እህቶች በተለያዩ በ comment ላይ እስካሁን ድረስ ስለ ሂጃብ ትምህርት አልሰጠህም ለምንድን ነው የሚል ጥያቄ መጥቷል። እና የግድ ስለሱ አንድ ርዕስ አዘጋጅቼ መጥቻለሁ ኢንሻአላህ። ስለሱ እናወራለን። ስለ ሂጃብ ስናወራ መጀመሪያ የምናስበው ነገር እንግዲህ ማን ነው የፈቀደው? ሂጃብን እንድንለብሰው ያዘዘን አካል ማን ነው? አላሁ ሱብሓነሁ ወተዓላ ነው ያዘዘን። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ያስተማሩን። ሂጃብ እንግዲህ የሰው ልጅ በሀያቱ ሲኖር መቼም ስሜታዊ ፍላጎት ወይም ደግሞ የራሱ የሆነ ፍላጎት አለው። ከነዚህ ፍላጎቶቹ አንዱ ተቃራኒ ጾታ አስበሳቸው መፈላለግ ነው። ይሄ ሂጃብ መለበሱ ደግሞ እንደ አይነት ፍላጎቶችን በሐላል ብቻ እንደሆኑ ያቅባቸዋል ወይም ደግሞ ወደ ሐራም መስመር እንዳይሄዱ ያግዳል ማለት ነው። ሴት ልጆች በተፈጥሯቸው ሳቢ ናቸው። ያው ወንድ ልጆች ለሴቶች ተንበርካኪዎች ናቸው ይባላል። እንግዲህ ሀቅ ነው መሰለኝ እንግዲህ እና ሴት ልጅ ሂጃብ ለብሳ ራሷ ሰው ትፈትናለች ወይም ደግሞ ለወንድ ልጆች አደጋዎች ናቸው። እንግዲህ ፈማባሉኩም ደግሞ ራቁታቸውን ሲሄዱ ደግሞ ምን ሊሆን ይችላል የሚለውን ነገር ከዛ አኳያ ታይቶ ሂጃብ በኢስላም ተደንግጎ ሴት ልጆች ሂጃብን እንዲለብሱ ተደርጓል ማለት ነው። ሂጃብ መልበስ ግዴታ ነው። ሴት ልጅ ሂጃብ መልበስ አለባት። ወንድ ልጅም ሂጃብ ይለብሳል። በመሰረቱ ሂጃብ ማለት ሰውነትን የሚሸሽግ ነገር ወይም ደግሞ መሰተር ማለት ነው። ሂጃብ መልበስ ግዴታ ነው። አውረትን የሚሰትሩ ነገሮችን ለተቃራኒ ጾታ ፈተና ሊሆኑ የሚችሉ አካሎችን መሸሸግ ማለት ነው። ዛሬ በዋናነት የምናጠነጥነው ስለ ሴት ልጆች ወይም ደግሞ በሴት ልጆች ሂጃብ ነው። شروط حجاب المرأة المسلمة፣ የአንድ ሙስሊም ሴት ሂጃብ አለባበስ፣ የሙስሊም ሴት ሂጃብ አለባበስ በተመለከተ ነው የምናየው። የሙስሊም ሴት ሂጃብ አለባበስ ለዛሬ የመጀመሪያ ክፍል የምናየው شروط ሂጃብ ሲለበስ መሟላት ያለባቸው ነገሮች። Already ሁላችንም እናውቃለን፣ ሴቶችም ታውቁታላችሁ ምን አይነት ልብስ ነው የሚሆነው ሂጃብ የሚለውን። ሹሩጡ ግን መለበስ ያለ መሆኑን ወይም ደግሞ እንደሚለበስ እናውቃለን፣ ታውቃላችሁ። ሹሩጡ ላይ ነው ትልቅ ችግር ያለው። እህቶቻችን ክፍተት እየተፈጠረ ያለው ሹሩጡ ወይም ደግሞ ሂጃብ አለባበስ ቅድመ መስፈርቶች፣ ሂጃቡ ከመለበሱ በፊት ምን መሆን አለበት የሚሉትን already ሁላችንም የዘነጋን ይመስለኛል። ለዛ ነው ስለዛ ማውራት ያስፈለገን ማለት ነው። የመጀመሪያ ርዕስ ወይም ደግሞ የመጀመሪያው ሐለቃችን ስለ ሂጃብ ሽሩጥ ይሆናል። ቀጥሎ ደግሞ ስለ ሂጃብ ጥቅም የሚሉትን እናያለን በሚቀጥለው ሐለቃችን። ለዛሬ በሽሩጡ ወይም ደግሞ በቅድመ ሁኔታዎቹ ላይ እንወሰናለን ኢንሻአላህ።
እንግዲህ ሴት ልጅ ሂጃብ ስትለብስ የመጀመሪያ ማወቅ ያለባት ነገር የምትለብሰው ለአላሁ ሱብሓነሁ ወተዓላ ነው። የምትለብሰው የዲነል ኢስላምን ለማስከበር ራሷን ለመጠበቅ ነው። ይህን ስትለብሰው መሟላት ያለባቸው ሽሩጦች፣ ሁሉም አይነት ልብስ ሂጃብ ሊሆን ይችላል ወይ? ላ፣ ሽሩጦች አሉ ሊሟሉ የሚገባቸው ነገሮች። ባባዬ ኳስ ጨዋታ በኋላ ነው። እሺ ና ና፣ በኋላ እንጫወታለን። አንደኛ أن يكون ساترا لبدنها كله፣ ይሄ ሂጃቡ ሰውነቷን በሙሉ መሸሸግ የሚችል መሆን መቻል አለበት። ساترا لبدنها كله፣ ሁሉንም የሰውነት አካሏን መሰተር መቻል አለበት። ባባዬ ና ና ና፣ ኳሱን ውሰጅበት፣ ያላ ና ቶሎ ና ና ሰጅል ና ና ግባ። ይኸው ሰዎቹ እየፈለጉ አንተ ኳስ ትጫወታለህ እንዴ? ታለጉ ነው። እሺ ና እዚህ፣ እሺ ና ቁጭ በል እዚህ ና ና። ሄድክ በቃ ና ግባ እንጂ ና ና። እሺ እሱ ልቀቅና ና እዚህ ቁጭ በልና እዛ ላይ ተመልከታቸው እስኪ እንዴት ናችሁ በላቸው። ሂጃብ ልበሱ በላቸው። አሁን የመጀመሪያው ሸሩጥ ምንድን ነው? የመጀመሪያው ሸርጥ أن يكون ساترا لبدنها كله፣ ሰውነቷን በሙሉ መሸፈን የሚችል መሆን መቻል አለበት። ሂጃብ ሙሉ ሰውነቷን ሊሸፍን የሚችል መሆን አለበት። ይሄ መጠበቅ ካለባቸው ሽሩጦች፣ አዳቦች አንዱ ነው። ሰውነቷን የተወሰነ ጸጉሯን ገለጥ የሚያደርግ ከታች የሚያሳይ ምናምን ከሆነ አበደን ሂጃብ አይደለም፣ ትክክል አይደለችም። ሙሉ ሰውነቷን ሊሸፍን የሚችል ልብስ መሆን መቻል አለበት። አንደኛ። ሁለተኛ أن يكون واسعا፣ أن يكون واسعا ሰፊ መሆን አለበት። أن يكون واسعا ሰፊ መሆን መቻል አለበት። አሁን ሰውነቷን የሸሸገ ብቻ ሆኖ ሳይሆን ደግሞ ሙሉ ሰውነትን ይሸሽጋል፣ ነገር ግን ቅርጽን የሚያሳይ ከሆነ አይሆንም። واسع ሰፊ መሆን አለበት። እንግዲህ ወለክ ወለክ የሚለው ሰፋ ያለ መሆን መቻል አለበት። Okay፣ ይሄ እንግዲህ ስፋቱ ምንድን ነው የሚፈለገው? ቅርጿን ማሳየት የማይችል መሆን አለበት። አንዲትን ሴት የለበሰችው ወፍራም ናት፣ ቀጭን ናት ምናምን ብሎ መለየት የማያስችል ማለት ነው። ሂጃቧ የእሷን ቅርጽ ሊያሳይ የማይችል ቅርጿን የሚጠብቅ መሆን መቻል አለበት ማለት ነው። ከቅርጽ በተጨማሪ ደግሞ አንዳንድ የሰውነት አካሎችን አልፎ አልፎ ሊያሳይ የሚችል መሆን መቻል የለበትም። አሁን የሰውነት ቅርጿን ስንል ሙሉ ነው። ነገር ግን አሁን ላይ ደግሞ እየመጣች አንድ ሂጃብ አለች። እዚች አንገታቸው ላይ ቬል ነው መሰል የምትባለው። ከዚህ ሰፋ ያለ ነው፣ ከታች ሰፋ ያለ ነው። እዚች ሽንጥ ላይ 8 ቁጥር ለመምሰል ይመስላል። እዚህ ላይ ደግሞ ጥብብ ተደርጋ ትሰፋለች። አውቆ ሂጃቡን ከገዙ በኋላ ያስጠብቡታል። ይቺ ደግሞ ምዕራባዊ ዓለም ሂጃብ መልበስ በሴት ግዴታ መሆኑን ሲያውቁ ምን አድርገው አመጡት? ልክ ለሴት ልጆች ወይም ደግሞ ለምንድን ነው ለኮሬዳዎች ወይም ደግሞ እነዚህ ሳዱላ ነገሮቹ ይችን ለመልበስ ሸክ ሸክ ለማለት ማለት ነው። እንደዚህ እንደዚህ እዚች ላይ ጠበብ አድርገው ቬል አድርገው ያሰፏታል። ይሄ በሸርዓ አይቻልም፣ አይበቃም። እንደዚህ ሙፍቲዎችን ጠይቁ። ሂጃብ እዚህ ላይ ቅርጽ፣ እዚህ ላይ ሰፋ፣ እዚህ ላይ ምን ሙሉ ሰፊ የሰውነት ቅርጽን አንድም ቦታ ላይ ሊያሳይ የማይችል ነው መሆን ያለበት። ሙሉ ሂጃብ ጸጉሯን ስትሸፍን እዚህ ላይ ቆልላ ጸጉሯን እዚህ ላይ ይሄ ተጠቅሎ አይዋ ጸጉሯ ማለት ተጠቅሎ ነው እንጂ እዚህ ላይ ረጅም ነው እንዲባል ይሄን ሊያሳይ የማይችል መሆን መቻል አለበት። ይሄን የሚያሳይ ከሆነ ሂጃብ አለበሽም። ይሄ ጡትሽን እዚህ ላይ እንደዚህ የተወጠረውን የሚያሳይ ከሆነ አለበሽም። ቅርጽ ሊያሳይ የማይችል واسع شديد ሰፊ መሆን መቻል አለበት ብለናል። ባባይ ቁጭ በልና ሰዎቹን ስለ ሂጃብ እንንገራቸውና በኋላ ላይ ደግሞ ሰላም ትላቸዋል፣ ነሽዳ ትልላቸዋል። እሺ እሺ በል እሺ በል እሺ አባት እሺ። ሶስተኛ አንድ ሴት ሂጃብ ስትለብስ ከታች ያለውን አካሏን የሚያሳይ መሆን የለበትም። ምን ማለት ነው? ቅድም ያልነው ቅርጽ የሚያሳይ ከውስጥ ያለውን ከለሩን ምኑን አያሳይም። ነገር ግን ምን አያሳይም? ከውስጥ ያለውን አካል ጥቁር ነው ቀይ ነው ምናምን አያሳይም። አንዳንድ ልብሶች ደግሞ አሁን ምን አይነት መጥተዋል መሰላችሁ? ሱሪ ለብሱና ወይም ደግሞ አጠር ያለች ነገር ለብሰው ከላይ ጡርጡሬ ልክ ወንፊት ነገር የሆነ ልብስ ይለብሳሉ። ከታች ያለውን ቅርጽ የሚያሳይ ከዚህ በላይ እዚህ አካባቢ ላይ ይለብሱና እታች ደግሞ ወረድ ብሎ የሰውነት ቅርጿን፣ ውፍረቷን፣ ቅላቷን ምኗን የሚያሳይ ደግሞ ጠቅ ጠቅ ያለ በመሃሉ ይቺ ትንሽ ትንሽ የምታሳየው ማለት ነው። ሙሉ አካል ይሄን ነው የሚመስለው፣ ጠጋ በሉ ነው። ስለዚህ ምን መሆን አለበት? ከውስጥ የሚያሳይ መሆን የለበትም። ከውስጥ የለበሰችውን ከውስጥ የምትለብሰው ልብሱን ይራታል። ጉርድ ለብሳ ሊሆን ይችላል ከታች ወይም ደግሞ ከታች ቀሚስ ነገር ልትለብስ ትችላለች፣ ከታች ሱሪ ልትለብስ ትችላለች። ነገር ግን ያንን ከስር ያለውን ቅርጽ ሊያሳይ የማይችል መሆን አለበት። ስስ መሆን የለበትም ማለት ነው። Okay፣ ስስ ወይም ደግሞ ያንን ከታች ያለውን ነገር የሚያንጸባርቅ የሚያሳይ መሆን መቻል የለበትም። Okay፣ ግቡ፣ እዛ ቁጭ በሉና አልጋ ቤት ገብታችሁ ቁጭ በሉ። እሺ፣ ሂዱ፣ በኋላ ትመጣለህ። አራተኛ በጣም ውብ እና የተዘየነ የተሸላለመ መሆን የለበትም ሂጃብ። ሂጃቡ ራሱ ሂጃብ ሊያስፈልገው የማይገባ ነው መሆን ያለበት። ሂጃብ ለብሰው አንዳንድ እህቶች ሂጃቡ ራሱ ሂጃብ ይፈልጋል። ነጭ ወይም ደግሞ ቀላ ያለ color የሚለብሱና በዛ ላይ የሰውነት ቅርጻቸውን ሲያሳይ እሰቡት እንግዲህ ወርቅ በወርቅ ላይ ይሆናል። ወንዱ ሁላ ሜዳ ላይ ይወድቃል። ምን እናድርግ ታዲያ? ስለዚህ ይህንን መሆን የለበትም። Color ኡ የተለየ መሆን የለበትም። በተለይ በተለይ ጥቁር በጣም ይወደዳል። ጥቁር ሂጃብ ብትለብሱ የተመረጠ ነው እህቶቼ። ወንድሞቻችሁን አትፈትኑ። ሐላላችሁ እስከሚሆኑ ድረስ ወይም ደግሞ የራሳችሁን ሰው እስከምታገኙ ድረስ በአደብ በስነ ስርዓት color የሚሻለውን color መርጣችሁ፣ ጥቁሩ በጣም የተወደደና ያምራልም፣ ጥቁር ብትለብሱ የተሻለ ነው። ሌሎችን color ኦች አትምረጡ please። ከዛም በላዩ ላይ ደግሞ አንዳንድ ውበቶች መተኮስ ምናምን ምናምን የሌለ ውበት ላዩ ላይ የሚደረግበት አንዳንድ ነገር አለ። ታውቁታላችሁ እናንተ በሰፊው። እንደዛ መሆን መቻል የለበትም። ሂጃብ እንደዚህ ተደርጎ ከተለበሰ ሂጃብነቱ ጠፍቶ normal ልብስ ወንድ መሳቢያ ይሆናል ማለት ነው። አምስተኛ ألا يكون معطرا أو مطيبا بالبخور። የተለበሰው ሂጃብ ሴቷ በምትወጣ ሰዓት ምን መሆን የለበትም? ሽቶ የተቀባ መሆን የለበትም። ሽቶ የተቀባ መሆን የለበትም። معطر ወይም ደግሞ ይሄ የሚሸት ነገር ሊሆን ይችላል። ወይም ደግሞ مطيب بالبخور፣ بخور ሊሆን ይችላል። የሚሸት ነገሮች ወይም ደግሞ ጭሳጭስ ነገር አርጋበት የምትወጣ ከሆነ ከሩቅ ይሸታል ማለት ነው። ስለዚህ ያስቸግራል። አሁን ላይ አይታችሁ ከሆነ مواصلات ውስጥ መሄጃ ጠፍቷል። በመንገድ ስታልፉ በጎናችሁ ሴት ካለፈች የሽቶ ቤት ነው የሚመስለው። ሽቶ ቤት ወይም ደግሞ ይሄ ጭሳጭስ የሚሸጥበት ሰፈር ላይ ያለን ነው የሚመስለው። ሙሉ ለዋ ላይ ሻወር ወስዳበት ነው የምትመጣ የሚመስለኝ፣ ወይም ደግሞ ደፍታ ነገር ነው መስለ የምትመጣው። እንዳለ ሽታ በሽታ ውድ ያደርጋል፣ ወንዶችን ይፈትናል። ያላገቡ ወንዶች ወደ ምን ይድረሱ? እንዴት ይሁኑ? ከባድ ነው። ስለዚህ አላህን እንፍራ ወንድሞቼ፣ እንደ አይነት ነገር እንዳናረግ እህቶቼ ማለት ነው። Okay፣ ወንድሞችም ካላችሁ እንግዲህ ተጠንቀቁ። ና ባባ ና ና እዚህ ስለ ሂጃብ አንተ አታወራም እንዴ? እንደውም ማትረባ ነህ። ስድስተኛ point ደግሞ የሴት ልጅ ሂጃብ መመሳሰል የለበትም ከማን ጋር? لباس الكافرات፣ ከካህዳን ሴቶች ልብስ መመሳሰል የለበትም። የካህዳንን ሴት ልብስ የሚመስል ከሆነ ሂጃብ አይደለም። የካህዳን ሴት ልብስ ምንድን ነው ይታወቃል። እነ ፓንት፣ እነ ጉርድ፣ miniskirt፣ እነ ምናምን፣ እነ ሱሪ፣ እነዚህን ነገሮች መምሰል የለበትም። አሁን ላይ አንዳንድ ቦታ ሂጃቡን ምን እንደሚያደርጉት አይታችኋል አይደል? ሰፊ ያደርጉትና ሱሪ ያድርገውታል። ሰፊ ያድርገው ሱሪ። ይህ ከየት ነው የመጣው መሰላችሁ? ልክ የአልጋ ቤት ልብስ ነው የሚመስለው የምዕራቡ ዓለም የሚጠቀመው። ምዕራቡ ዓለም እነሱን እግር በእግር ተከተሉ አደራ የተባልን እኮ ነው የሚመስለው። ፋሽን ተከታይ፣ ሞዴሊስቶችን ተከታይ እስከምንመስል ድረስ ሸርዓችንን ለቀን ራሳችንን ጥለን ምን እያደረግን ያለ ነው? እንዲህ አይነት ልብሶችን እየለበስን ያለ ነው። Please እህቶቼ ራሳችሁን ጠብቁ። የምዕራብ ሴቶች፣ ካፊር ሴቶች ለእናንተ ምሳሌዎች አይደሉም። ለእናንተ ምሳሌዎቻችሁ እነ ኸዲጃ፣ እነ አኢሻ። ምን ላድርግ? ምን ፈለግሽ? እነ አኢሻ፣ አባይ እኔ ልሳምሽ ነው። አይ ልጄ ዋይ፣ እነ አኢሻ፣ እነ ኸዲጃ፣ እነ መርየም ከዚህ በፊት ያለፉት ታላላቅ ሴቶች ዛሬ መጽሐፍ ጀርባ ላይ የተቀመጡት ስማቸው መጽሐፍ ጀርባ ላይ ታገኙታላችሁ። አኢሻ ከተባለ ረዲየላሁ አንሃ እንላለን። ኸዲጃ ረዲየላሁ አንሃ፣ እነ ኸውለት፣ እነ ሱመያ፣ ስንት ታላላቅ ሴቶች አልፈዋል። የነሱ ታሪክ ቅሩ፣ የነሱን ታሪክ አንብቡ። በአኼራም በዱንያም በሁለቱም ሀገር ስኬትን ያገኙ፣ ራሳቸውን የጠበቁ፣ ወንዶችን ያልፈተኑ፣ አላህ ሱብሓነሁ ወተዓላ ደረጃቸውን ከፍ ያደረገላቸው ሴቶች ናቸው። ስለዚህ እህቶቼ ደረጃችሁ ከፍ እንዲል ከፈለጋችሁ፣ በዱንያም በአኼራም ነጃህ መውጣት የፈለገች እህት አለባበስሽን አስተካክሊ please። ሌላው ደግሞ የመጨረሻው የምናየው፣ ከመጨረሻው በፊት አንድ የወንድ ልብስ መምሰል የለበትም። የሴት ልጅ ሂጃብ የወንድ ልጅ ልብስ መምሰል የለበትም።
ጅንስ ለብሰሽ ሰፊ ነው ብታይ ሊሆን አይችልም። ሰውነትሽን ላይሸሽግ ይችላል። እነዚህ ቆርፈድ ያሉና ከረር ያሉ ልብሶች የሰውነት ቅርጽ ያሳያሉ። የሰውነት ቅርጻችሁን አታሳዩ። ለወንድ ልጅ አታሳዩ። ለባልሽ ብቻ ነው ቅርጽሽ እንድታሳዩ የተፈለገው። ባልሽ ላይ ما مشكلة فوقا وتحتا በፈለግሽ mood አሳዩ። አሁን ግን በተቃራኒው ቤት ውስጥ የማር ቤት ልብስ ለብሳ ትውላለች። ውጭ ስትወጣ ደግሞ ተውባ ተጣጥባ ፀጉሯን ሰርታ ሂጃብ አርጋ ምናምን ምናምን፣ لا إله إلا الله። በ عكس ማለት በተቃራኒው لا፣ እንደዚህ መሆን የለበትም። መዋብ ያለብሽ፣ መልበስ ያለብሽ የቤት ውስጥ ልብስ ጉርዶችን ለባብሰሽ ወለክ ወለክ እያልሽ ለባልሽ መታየት ያለብሽ ቤት ውስጥ እንጂ ለተቃራኒ ወንድ ለዚና ተጣሪ አይደለም። የወንድ ልብስ የሚመስል ልብስ እንዳትለብሱ አደራ፣ ክልክል ነው። ነቢዩ صلى الله عليه وسلم كاسيات عاريات ያሏቸው የጀነትን ሽታ የማያገኟት፣ የለበሱ ግን ያልለበሱ፣ ልክ የወንድ ልጅ ልብስ የሚመስል ማለት ወንድ ልጅ የሚለብሰው አብዛኛው ጊዜ ሱሪ ነው። ወይም ደግሞ ምናልባት እንደ ሴቶች ሰፊ ላይሆን ይችላል። ወንድም ልጅ ሰፊ ነገር ቢለብስ በጣም ይመረጣል፣ ጥሩ ነው። ነገር ግን ያን ያክል የወንድ ውበት ለሰው ሳቢ ስላልሆነ ወይም ደግሞ እንደዚህ ሜዳ ላይ የሚጥል ነገር አይደለም። የእሱን ልብስ መልበስ የሚመስል ነገር መልበስ የለብንም። አሁን ሴቱም ወንዱም ሙዱ እስከሚጠፋ ድረስ ሱሪ የማን እስከሚጠፋ የወንዱም የሴቱም አንድ አይነት ሆኗል። እንደዚህ አይነት ልብስ መልበስ የለብንም። ተማም። የመጨረሻውና ስምንተኛው point የምንለብሰው ሂጃባችን ስዕል የሌለው መሆን መቻል አለበት። እላዩ ላይ የተሳአለ ስዕል በተለይ የሩህ ያለው ነገር የእንስሳት ሊሆን ይችላል፣ የሰው ስዕል ሊሆን ይችላል። የተለያዩ ስዕሎች ላዩ ላይ ካሉበት أبدا ما يجوز፣ አይበቃም። ስዕል ያለው ነገርን መልበስ የለብንም። ወንድሞቼ እህቶቼ፣ ይህን ነገር ማወቅ መቻል አለብን። ወንዶችም ሚስቶቻችሁን፣ እህቶቻችሁን፣ እናቶቻችሁን አስተምሩ please። ሴቶችም ሴት ልጆቻችሁን ገና ከልጅነታቸው አስተምሯቸው፣ ተርቢያ አስተምሯቸው። ሴት ወይም ደግሞ እናት መድረሳ ናት ይባላል። የሂጃብ አለባበስን አስተምሯቸው። እስካሁን ድረስ ስለ ሂጃብ ስናወራ ምናልባት አዲስ ርዕስ ላይመስል ይችላል፣ ግን የማያውቁ በጣም ብዙ ናቸው። ሂጃብ ቅርጹን ቀይሮ አለባበሱን አስጠልቶ ከላይ እዚህ ላይ እንደዚች አድርገው ጠቅላላ አድርገው ጉልል የሚያደርጓት ነገር አለች። ከዚች በላይ ነገር ይሄ ይታያል። ከታች እንደገና ደግሞ እዚህ ላይ ቀጭን ይደረጋል። አንዳንዴም ጉርድ ይደረጋል። ከታች ይሄ ዳሌ ምናምን ወጠር አድርጎ በደንብ የሚያሳይ፣ ይቺ ደግሞ ሽንጧ ደግሞ እዚህ ላይ ምግብ የማትበላ ነው የምትመስለው። ከታች ወፍራም ከላይ ወፍራም 8 ቁጥር የሚሉት ማለት ነው። እንደዛ ሆኖ كاسيات عاريات፣ የለበሱ ግን ያልለበሱ ራቁት ሴቶች ሆነው ቁጭ ብለውናል። በሚዲያ ላይ ሳይቀር አሁን ላይ እንደዚህ ሆነው እየወጡ ነው ያሉት እህቶች፣ በሚዲያ ሳይቀር እንግዲህ በመንገድ ላይ በአካባቢ ቀርቶ ሚዲያ ላይ ሁሉ እንደዚህ እየሆነ ነው ያለው። አላህን እንፍራ። የሂጃብ አለባበሳችን እናስተካክል። የሂጃብ ሽሩጦች እነዚህ ብቻ አይደሉም፣ በጣም በርካቶች ናቸው። እናንተ ደግሞ በንባብ አስፉት። በሚቀጥለው ደግሞ ሂጃብና ጥቅሞቹ፣ ለምን ሂጃብ መልበስ አስፈለገን? በእርግጥ እዚሁ ውስጥ ጥቅሙ አለ። በዋናነት ግን ዋና ዋና ደስ የሚሉ ጥቅሞች አሉ። እነሱን በ2 ቁጥር ወይም ደግሞ ክፍል 2 ላይ ይዘን እንመጣለን። እስከዛው እንግዲህ ሰላም ሁኑ። ባባ ሰላም በላቸውና ያላ እንሰናበታቸው። ነሽዳ በልና እንሂድ። ነሽዳ ያላ። طلع البدر።
طلع البدر علينا من ثنيات الوداع الحسنا عليك.
ያላ ሙስጠፋ፣ ሙስጠፋ የለም እንዴ ዛሬ?
ሙስጠፋ ሙስጠፋ አንቢያ ሙስጠፋ الحديقة اللونان።
ማሻአላህ። ቁርአን የለም? ቁርአን እሳ?
ቁርአን ሸሙ።
ቁርአን ቅራ እንጂ።
الرحمن።
መርሐባ በላ፣ ጀዛኩሙላሁ ኸይረን በላቸው።
ጀዛኩሙላሁ ኸይረን።
አዎ፣ like አድርጉት በላቸው።
Like።
በሚቀጥለው እመጣለሁ፣ ደህና ሁኑ በላቸው።
ደህና
ቻው፣ bye bye በላቸው። Bye bye። ሰላም አለይኩም በላቸው።
ሰላም አለይኩም።
ያላ ጀዛኩሙላሁ ኸይር ወንድሞቼ እህቶች፣ እናመሰግናለን። ፕሮግራሙ ረዘመባችሁ። እንግዲህ ያው እናንተን እያስተማር ለማዝናናት አስበን ነው፣ ሌላ ነገር አይደለም። አላህ ያክብርልኝ። ፕሮግራማችን ከወደዳችሁት like፣ share፣ comment አድርጎ ምናልባት አዲስ ሰው ካለ ደግሞ subscribe አድርጎ የደወል ምልክቷን በመጫን ይቀላቀለን። በየጊዜው አዳዲስ ነገሮችን ያገኛል። እስከዛው ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።